ተመልሰን ያሉትም እንዴት ነው የሚድኑት? መልሰን እያዘመርናቸው፣ መልሰን እያሰበክናቸው እንዴ ሳይማሩ አይሆንም። እና የትኛውም አባት፣ የትኛው ቤተክርስቲያኒቷ የትኛውም አባት ንስሐ ሳይሰጠን ወደ ቅዱስ ቁርባን አልቀርም አይደል? ስለዚህ እንኳን በሃይማኖት ማለት ነው፣ በሃይማኖት መጀመሪያ ማወቅ አለበት። ምክንያቱም የመጣበት መንፈስ ከቤተክርስቲያን የወጣ ከእግዚአብሔር የራቀ መንፈስ ስለሆነ ያ ሰው የዘማሪ ነኝ ያለውም ቁጭ ብሎ፣ ሰባኪውም ቁጭ ብሎ መጀመሪያ ከመስበኩና ከመዘመሩ በፊት እንጂ አገልግሎቱ ሰፊ ነው። ማንም ለማንም ምቀኛ አይደለም። በግልጽ የሄደውስ ህዝብ እንዴ ነገ ደግሞ በግልጽ እኮ መሄድ ብዙ ህዝብ አለ እነሱ ተከትሎ። ስለዚህ በግልጽ መጥተው አውደ ምሕረት ላይ ብዙ አጥቢያ ቤተክርስቲያናት አለ። በተመረጡት አጥቢያ ቤተክርስቲያናት መጥተው ራሳቸው ለምን አይገልጹም እንዴ? ያኔ ተሽሎክልኮ ህዝብ ያጠፉት ሰዎች ዛሬ ተገልጸው ደግሞ አጥፍተናል ብለው በአውደ ምሕረት ላይ ተናግረው ይቅርታ ይጠይቁ እንጂ ይቅርታ ብለው እንደገና እኛን ይዘው ኧረ በፍጹም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር እዛ አብጻነ እስከዛቲ ሰዓት። ሰላም ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች እህት ወንድሞቼ፣ እንደምንሰነበታችሁ፣ እንደምንከሳ ደረሳችሁ? አሜን። ልዑል አምላካችን ሳይገባን ይገባችኋል ብሎ እድሜ ለንስሐ ጨምሮ ለዚች ሰዓት ወዶና ፈቅዶ ላደረሰን ለልዑል አምላካችን ዛሬም ዘወትርም የከበረ የተመሰገነ ከፍከፍ ያለ ይሁን፣ አሜን። ተወዳጆች፣ እንግዲህ የዛሬው ቪዲዮ ምን እንደሆነ ከ thumbnail ኡ ላይ አይታችሁ የተረዳችሁ ይመስለኛል። በተለያየ social media ላይ ምእመናን post share በማድረግ እንዲሁም ደግሞ ሀሳብ አስተያየት እየሰጡ ተቃውሟቸውንም እየገለጹ ያለበት ሁኔታ ነው። እኔም ይመለከተኛል። ይህ ነገር ለምን ሆነ፣ ወዴት እየሄደ ነው፣ ስርዓታችን እንዴት ነው የሚለው ነገር ጥያቄ ስለሆነብኝ ከእናንተ ጋር ለመወያየትና ዞር ዞር ስል ያገኟቸው ቪዲዮዎችንም ለእናንተ ለማጋራት ወድጃለሁ። እንግዲህ ከምንወዳቸው ዘማሪያን መካከል አንዷ ዘማሪት ፈንቱ ወልዴ ነች። እሷም ደግሞ ሀሳብ ሰጥታለች። እሷን ቪዲዮ ወደ እናንተ አደርሳለሁ። እንግዲህ ፍኖተ ጽድቅ ላይ ሄደው ከዘመሩት መካከል አንዱ ዘማሪ ልዑል ሰገድ ነው፣ ቋንቋዬ ነሽ ድንግል፣ እና በውስጥ መስመር ጠይቄው ነበረ። እንግዲህ የሰጠኝ ምላሽ ይህ በ screen ላይ እንደምታዩት ነው። እንግዲህ እኛ እነሱን አንከተል፣ የምንከተል ክርስቶስን ነው። ነገር ግን እያየን ስርዓቱ እንደዚህ ሲሆን ደግሞ ጥያቄ ልናቀርብ ይገባል። ሁላችሁም ለቅድስት ቤተ ክርስቲያን ዘብ መቆም አለባችሁ። እነሱም ሰው ናቸው፣ ይሳሳታሉ፣ ያልሆነ መንገድ ሊሄዱ ይችላሉ። ስለዚህ እኛም መቆጣት አለብን። ምእመናኑ ወደ ተነዳበት ነው የሚሄደው። አርአያ ይሆናሉ ያልናቸው ትላልቅ ዘማሪያን እዛ ቦታ ላይ ከተገኙ ነገ ምእመናኑ የማይሄድበት ምንም ምክንያት የለም። ስለዚህ ከአሁኑ እንዲቀጭ ተቃውሞ ማቅረብ አለብን። የፍኖተ ጽድቅ መስራች ባለቤት ከፕሮቴስታንት የተመለሰ ነው ይሉታል። እንግዲህ የራሱ የሆነ ዓለም አጀንዳ ይኖረዋል። ቅድስት ቤተ ክርስቲያን በሯ ክፍት ነው። ብዙ ምእመናን ማስተናገድ ትችላለች። ሁልጊዜም ኑ ልጆቼ ነው የምትለው። እነሱ ግን የራሳቸው አዳራሽ ከፍተው እነዚህ ትላልቅ ዘማሪያንን እየወሰዱ በትንሽ ምእመናን አሳጅበው እንግዲህ መዝሙርን በዛ መልኩ የሚያስተላልፉበት መንገድ አልገባኝም። ወደፊት ትላልቅ አባቶች በዚህ ዙሪያ የሚሰጡን ነገር ይኖራል ብዬ ተስፋ አረጋለሁ። ቅድስት ቤተ ክርስቲያን የራሷ ሕግና ስርዓት አላት። መዝሙሯ፣ ሁሉ ነገር ስርዓት አለው። ስለዚህ ይህን ስርዓታችን እንዳናጣ ካሁኑ መጠበቅ አለብን። እነዚህ ትላልቅ ዘማሪያን እነ ዘማሪ ልዑል ሰገድ፣ እነ ምርትነሽ፣ እነ በሱ ፍቃድ፣ እነ ዘማሪ ሰለሞን አቡበክር፣ የተለያዩ የተለያዩ ስማቸውን ያልጠሯቸው እነ ዘማሪ እንግዳ ወርቅ እዛ ቦታ ሄደው ዘምረዋል። አላማቸው ምንድን ነው? ምን ተብለው ነው? ምን ተመክረው ነው? እውነታ ነው ወይስ ሐሰት ነው የሚለውን ነገር እነሱም ሊያብራሩልን ይገባል። እስካሁን ምንም ማንም የተናገረ የለም።
ሌላ አጀንዳ እንደገና የሚያስደነግጠው እኮ እዛ እነሱ ባሉበት ቦታ ስለ እነሱ ስለሚጨፍሩት አይደለም እኮ፣ እኛ ስለሄድን ነው የሚያስደነግጠው። እኛ ማለት ደግሞ ኦርቶዶክሳውያን አገልጋዮች። ስለዚህ እንትን ተመስክሮለታል፣ ሊቃነ ጳጳሳት ተገኝቷል። አዎ አይተናል፣ ሰባኪያንንም አይተናል፣ የተወሰኑትንም አናግራቸዋለሁ። ጥያቄው ትክክል ነው፣ የዛ የተደረገው ዝማሬው ትክክል ነው አይደለም? ይሄንን ነው እኛ እንድንረዳ የምንፈልገው። አንደኛ ብዙ ወንድሞቻችን አሉ፣ ወጥተው መግለጫ እንዲሰጡ ያስፈልጋል። ሁለተኛ ወደፊት ደግሞ ሲኖዶስም ያው ቀጣዩ ሲኖዶስ ስላለ አባቶችን መላ እንዲሉት ያስፈልጋል እንጂ ይሄ አደጋ ነው፣ አደጋ ነው። አብረን ተደባልቀን በፍጹም አይሆንም። ቦታችንም አዳራሹም የኛ አይደለም ለማለት ነው እንጂ አሁን እየተለቀቀ ያለው የተለያየ ነገር ይለቀቃል። ሰባኪዎቻችንን ይለቋቸዋል፣ ጳጳሳቶች ሲናገሩ፣ እኛ ጥያቄያችን እሱ አይደለም። ጥያቄያችን ዝማሬው የዛን ቀን የተካሄደው ዝማሬ ትክክል አይደለም ነው እና ሁላችንም ለቤተ ክርስቲያን ዘብ መቆም አለብን። ትናንት እንደምናደርገው፣ ትናንት እንደምንቆረቆርላት፣ ትናንትና አይዞሽ አለሁልሽ ቅድስት ቤተ ክርስቲያን እንዳላት፣ በተለይ የሰንበት ቤት አባላት፣ በየቦታ ያላችሁ የቤተ ክርስቲያን ልጆች እያንዳንዳችን ለቤተ ክርስቲያን ዘብ መቆም አለብን። ጥያቄ መጠየቅ አለብን። እኛ እኮ አሁን ጥያቄ፣ አሁን እኔ ጥያቄ ነው የምጠይቀው፣ ትክክል አይደለም። እንትና ተገኝቶ እሱ ትክክል፣ አባቶቻችን የተገኙበት ምክንያታቸው እነሱ ያውቃሉ። እኔም ጥያቄ ግን ዝማሬው እዛን ጊዜ የነበረው ዝማሬ፣ የተለቀቀው ዝማሬ ኢትዮጵያ የሚለው ከኛ ውጭ ነው። እንዲህ አይነት ዝማሬ አላውቅም። የኦርቶዶክስ ተብሎ ሲለቀቅ ሳይ በጣም ነው ያዘንኩት። አሁንም እህታችን የዘመረችው መዝሙር በጣም ከባድ ነው። እሱን ኦርቶዶክስ ነው ብሎ መስማት ይከብዳል። እንግዲህ በተረፈ ለቤተ ክርስቲያን ዘብ እንቆም ነው። ለመከራከር እዚህ ጋር እንድንጨቃጨቅ ገሌ ገሌ እንድንባባል ግን አልፈልግም። የሚያስፈልገው ምንድነው? መፍትሄ ነው። መፍትሄው ከዚህ በኋላ እንደዚህ አይነት ነገር ዳግም ትውልድ እንዳይጠፋ መጠንቀቅ መቻል አለብን። ልጆቻችንን በመከራ በባዕድ ሀገር ኦርቶዶክስን በእንባ በብዙ መከራ በብዙ ችግር ያሳደግነው፣ ተዋሕዶ ያደረግነው፣ እንደዚህ አይነት ደግሞ ተዋሕዶ ተብሎ ቤተክርስቲያን ተብሎ ደግሞ እንዲህ አይነት ነገር ሲለቀቅ፣ ትክክል ያልሆነ ነገር ሲሆን ደግሞ ልጆቻችን ወደ ሌላ ነገር እንዳንከታቸው ለልጆቻችንም ለእኛ ቤተክርስቲያን ምንም አትሆንም። በነገራችን ላይ ቤተክርስቲያን ምንም አትሆንም። ብዙ ዘመን ብዙ ጊዜ አይታችኋል። ባለፈውም እንደው በቃ ከእነሱ ከወጡ ቤተክርስቲያን አለቀላት ስንል እነሱ ወጡ እንጂ ቤተክርስቲያን ምንም አልሆነችም። ምንም የምንጓዘው የመጡትም ሰዎች ተመልሰን ያሉትም እንዴት ነው የሚድኑት? መልሰን እያዘመርናቸው፣ መልሰን እያሰበክናቸው እንዴ ሳይማሩ አይሆንም። እና የትኛውም አባት፣ የትኛው ቤተክርስቲያኒቷ የትኛውም አባት ንስሐ ሳይሰጠን ወደ ቅዱስ ቁርባን አንቀርብም አይደል? ስለዚህ እንኳን በሃይማኖት ማለት ነው፣ በሃይማኖት መጀመሪያ ማወቅ አለበት። ምክንያቱም የመጣበት መንፈስ ከቤተክርስቲያን የወጣ ከእግዚአብሔር የራቀ መንፈስ ስለሆነ ያ ሰው የዘማሪ ነኝ ያለውም ቁጭ ብሎ፣ ሰባኪውም ቁጭ ብሎ መጀመሪያ ከመስበኩና ከመዘመሩ በፊት እንጂ አገልግሎቱ ሰፊ ነው። ማንም ለማንም ምቀኛ አይደለም። በግልጽ የሄደውስ ህዝብ እንዴ ነገ ደግሞ በግልጽ እኮ መሄድ ብዙ ህዝብ አለ እነሱ ተከትሎ። ስለዚህ በግልጽ መጥተው አውደ ምሕረት ላይ ብዙ አጥቢያ ቤተክርስቲያናት አለ። በተመረጡት አጥቢያ ቤተክርስቲያናት መጥተው ራሳቸው ለምን አይገልጹም እንዴ? ያኔ ተሽሎክልኮ ህዝብ ያጠፉት ሰዎች ዛሬ ተገልጸው ደግሞ አጥፍተናል ብለው በአውደ ምሕረት ላይ ተናግረው ይቅርታ ይጠይቁ እንጂ ይቅርታ ብለው እንደገና እኛን ይዘው፣ ኧረ በፍጹም አይሆንም። የሚማረው እንዴ ጠዋት ሂዱ፣ ጠዋት ቅዳሴ ላይ ሰው የለም። ሲነጋ ምናልባት ልጆቹን እያሯሯጠ ሊያኮር የሚመጣ ህዝብ ነው ያለው። እና እባካችሁ እያንዳንዳችን ኃላፊነት አለብን። ማንንም ለማስደሰት፣ ማንንም ለመንቀፍ፣ ማንንም ሰው ጳጳሳት ስለተገኙ፣ ዘማሪያን ስለተገኙ እሱ አይደለም የኛ አጀንዳ። መዝሙሩ የቀረበው ክበር ከፍ ከፍ ነው። የሆነ አንድ መዝሙር የዘመረችዋል። እሱ በእውነት የኦርቶዶክስ ነው ወይ? የእኛን ይገልጻል ወይ? እና የነበረው የመሳሪያው ሲሰጥ ሰምተናል። እኛ ጥያቄ፣ የእኔ ጥያቄ አዳራሹ ሆነ ሰውየው የተመለሰው ታድሶ የነበረ ሰው ነው። ለምንድን ነው እኛ ጋር ጉባኤ ያልተዘጋጀው? የራሳችን ማለት ነው። እውነት እሱ የኦርቶዶክስ ነው? እውነት እንነጋገር ከተባለ ማለት ነው። ማንም ሰው ቢመለስ የእግዚአብሔር መንግስት ሰፊ ነው። ማንም ሰው ቢመለስ ክርስቶስ ሰምራ እንኳን ለዲያብሎስ እኮ ጸልያለች አለ ለፈጣሪው ለማስታረቅ። ማንም ሰው ቢመለስ ማንም ቅናት የለበትም። የእግዚአብሔር መንግስት ሰፊ ስለሆነ ማለት ነው።